ቀን አረሳት፣ ያችን ቀን ልባርካት፣ ያችን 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 ቀን አረሳት።
ሰላም ጤና ይስጥልን ውድ የሪቨር ቲቪ ተመልካቾቻችን፣ በሪቨር ቲቪ ተዘጋጅቶ የሚቀርብላችሁ ያቺ ቀን የተሰኘው ፕሮግራማችንን ጀምረናል። ያቺ ቀን እግዚአብሔር ወደ ሕይወታችን የመጣባት ቀን፣ ያቺ ቀን የእግዚአብሔርን ጉብኝት ያገኘንባት ቀን፣ ያቺ ቀን የተነካንባት ቀን፣ እውነተኛ ሰላምን እውነተኛ ደስታን ያገኘንባት ያቺ ቀን፣ የለውጣችን ጅማሬ የሆነችው ያቺ ቀን መቼ ትሆን? ሁሌ ባሰብናት ቁጥር የምንባርካት፣ ዛሬ ለመቆማችን መታሰቢያ አሻራ የጣለችልን ያቺ ቀን መቼ ትሆን? ሁላችንም እንግዲህ ያቺ ቀን የምንላት ቀን አለችን። ለህይወታችን መነሻ፣ ዛሬን ለመቆማችን ድካም ቢመጣ መዛል ቢመጣ እንዳንደክም እንድንበረታ አሻራን የጣለችልን ያቺ ቀን አለች። በእውነት እግዚአብሔር እኛን የነካበት የተለወጥንበት ያቺ ቀን። እንግዲህ የምንነጋገረው ዛሬ ስለ እሷ ቀን ነው። እውነተኛ ለውጥ ስላገኘንባት ስለዛች ቀን ነው። ተከታተሉን። እሺ እንግዲህ ተመልካቾቼ ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁኝ። ከእንግዳዬ ጋር የሚኖረን ቆይታ አብራችሁ ተከታተሉ። እሺ ፓስተር፣ ጥሪያችንን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ። በዛች ቀን ፕሮግራም ስም እጅግ አድርጌ አመሰግናለሁ።
እናንተም ስለጋበዛችሁኝ እግዚአብሔርን እናንተንም በጣም አመሰግናለሁ።
እሺ ፓስተር፣ እንግዲህ በድጋሚ ጥሪያችንን ስላከበርክ እጅግ አድርጌ አመሰግናለሁ። ራስህን ደግሞ እስቲ ፓስተር ማን ነው የሚለውን በአንተ አንደበት ብትገልጽልኝ።
ስሜ ሚካኤል፣ ፓስተር ሚካኤል ተፈራ ተሰማ ይባላል። ተፈራ ተሰማ የምለው በእኛ ሀገር ተሰማን ነው የሚያውቁትና ሙሉ ስሜን መንገር ፈልጌ ነው። ባለቤቴ የኔ ዓለም ትባላለች። ሁለት ልጆች አሉኝ። የምኖረው ካናዳ ቶሮንቶ ነው። የፍቅር ወንጌል ቤተክርስቲያን መጋቢ ነኝ እና በካናዳ ዙሪያ ስለ እኔ ቤተክርስቲያን ብቻ ከመናገር በከተማው ካሉ አብያተ ክርስቲያናት ጋር በቶሮንቶም እንደገና በካናዳም ዙሪያ በጣም ህብረት ስላለን ሁልጊዜ ስናገር የቶሮንቶንም አብያተ ክርስቲያናት በተለይ የቶሮንቶ የኤርትራና የኢትዮጵያ ቸርቾች አንድ ላይ ነው በጣም በህብረት የምናገለግለው። ስለዛም እግዚአብሔርን አመሰግናለሁ። እንደገናም ደግሞ የካናዳ አብያተ ክርስቲያናት እንደዚሁ አብረን ስለምንሰራ በጣም አመሰግናለሁ። ስለዚህ ስለ ቤተ ክርስቲያኔ ስናገር ጠቅላላ ስለ ካናዳ እንደዚህ አይነት መልክ እንዳለ መናገር እፈልጋለሁ።
እሺ ፓስተር፣ እንግዲህ ያው የፕሮግራማችን ርዕስ ያቺ ቀን ነው። ያቺ ቀን ስለሆነልህም በጣም ደስተኛ ነን፣ ልታካፍለንም ስለመጣ። እስኪ ፓስተር ከዛች ቀን በፊት ምን አይነት ሰው ነበረ? እግዚአብሔር ጉብኝትን ይዞ ወደሱ ከመምጣቱ በፊት ምን አይነት ሰው ነበረ?
ያቺ ቀን በእንግሊዘኛዋ I think turning point ነው መሰለኝ የሚሉት እና ብዙ በዓለማችን ላይ ከዛች ቀን በኋላ የሚመጣ ለውጥ አለ። ብዙ ጊዜ በብዙ ዓለማችን ላይ ያለ ታሪኮች ስንመለከት፣ በመጽሐፍ ቅዱስ ላይ ያለ ታሪክ ስንመለከት I think ሁሉም ያቺ ቀን አላቸው። አብርሃምም ያቺ ቀን አለው፣ ውጣ ከዘመዶች ሲባል፣ ሙሴም በእሳት በቁጥቋጦ ሲታይ ቢጠየቅ ያቺ ቀን የሚለው አለ እና ያቺ ቀን ብሎ ሐዋርያው ጳውሎስም እንዴት ነው ያቺ ቀን ብለው ቢሉት completely turning point ናት። በፊት የነበረው ከዛ በኋላ ያለውን ለውጥ ነው እና ወደ እኔም ደግሞ ስመጣ ይህንን ፕሮግራም ሳስብ እንዲህ ይገርማል፣ ያቺ ቀን ብለው ያሉ ሰዎች እና turning point የሆነላቸው ሰዎች እንዴት አይነት ሰዎች ናቸው እያልኩኝ ከምንበርበት አይሮፕላን ጀምሮ እነዚህ Wrights family ያችን ቀን ብለው ነው በጣም excited የሚሆኑት እና ይህንን መብራት ደግሞ ስንመለከት በጣም excited ሆኖ ቶማስ ኤዲሰን ያችን ቀን ብሎ ቢባል በቃ መብራትና ኤሌክትሪክ እኮ ፈለሰፍኩኝ ነው የሚለው። ያንን ከራሴ ጋር ሳገናኘው በጣም ትዝ የሚለኝ ያቺ ቀን ብዬ የምላት ቀን አለች። አሁን እንኳን ስነግርሽ ያቺ ቀን ትመጣለች ወደ አይምሮዬ። ምንድናት እሷ? ከኢትዮጵያ ወጥቼ ወደ ጅቡቲ መንገድ የጀመርኩበት ጊዜ ትዝ ይለኛል። እና ያቺ ቀን እውነትም ያቺ ቀን በጣም ይገርማል። ያቺ ቀን already በጌታ ነበርኩኝ፣ ጌታን ተቀብያለሁ። የሚገርም unique experience ነው ያለኝ። ጌታን ተቀብዬ የሚሄድበት ቤተክርስቲያን SIA የሚባል የነበረ የነጮች ቤተክርስቲያን ነው። እዚህ ሆኜ ማለት ነው። አሁን ነው ብዙ ነገር የሚገጣጠምልኝ እና ለምን ብዙ ቸርቾች ያን ጊዜ revival በመሰረተ ክርስቶስ ነበረ እና ሐዋርያው ዳንኤል ሁሉ የተነሱበት ጊዜ ነበረ። ለምን እዛ እንደምሄድ አላውቅም። አሁን ግን ገብቶኛል። እና ሀገሬን ለቅቄ ስወጣ ትንሽ Bible ይዤ ነው የወጣሁት። እሷ በጣም ታሪክ አላት። Bible ሏም ደግሞ የእንግሊዝኛ ናት እና አሳይታ የሚባል ቦታ ላይ ሆነን አብረውኝ መንገዱን የሚያሳዩኝ አፋሮች፣ ይሄ የደርግ ዘመን ነው። መንገዱን የሚያሳዩኝ አፋሮች በጣም አደገኛ ቦታ አለ፣ የጨው ባህር ይባላል እና እዛ የጨው ባህር ላይ ስትደርስ ጉልበትህ በጣም ይደክማልና ተጠንቀቅ፣ ብዙዎች እዛ ጋር የቀሩ ሰዎች አሉ ብለው ይሉኛል። እና እኔ ደግሞ ከእግዚአብሔር ጋር ሙግት ነበረኝ። ምክንያቱም ሌላው ሰው በአይሮፕላን በቦሌ ይሄዳል፣ ለምንድን ነው እኔ በባሌ የሚሄደው አይነት ነገር ነው። እና እግዚአብሔር ለካ ምክንያት አለው። እሱም በኋላ ነው ተጠቅልሎ ከዛች ቀን በኋላ ነገሮች የተገጣጠሙልኝ። እና እንዳሉት እየተራመድኩኝ ከ3 ቀን ጉዞ በኋላ፣ ይሄ እንግዲህ ጉዞ በጣም የሚገርም experience ነው። ምክንያቱም ጉዞ የፈጀብኝ 5 ቀን ነው እና አፋሮች ናቸው፣ ቋንቋቸውን አላውቅም። እነሱ ሲያወሩ ከኔ ጋር መነጋገር ከፈለጉ በምልክት ነው የሚነጋገሩት። እና 5 ቀን የጽሞና ጊዜ ነበር ማለት ነው። ምንም የማልናገርበት፣ ምንም ንግግር የሌለበት።
ያለ ንግግር፣
እና ልክ እዛ ስደርስ ውሃ ጠማኝ በጣም። እና ውሃ እዚህ ስር አለ ብለው ሲሉ፣ ያ የጨው ባህር ነው የሚባለው፣ እዛ ስር አለ ብለው ሲሉ ስለሰማሁኝ በምልክት እነሱ ሲጠጡ አይቼ እኔም እንዲህ ልጠጣ ስል አፋሩ በጣም እየሮጠ መጣና እጄን አስጣለኝ እና ውሃው ከእጄ ላይ ተደፋና አይ በቃ ትሞታለህ ብለው ያሉኝ እዛች በረሃ ላይ ትሞታለህ ያሉኝ በውሃም ጥም ነው ማለት ነው። እነሱም ፈቃደኞች አይደሉም ማለት ነው። እዚህ እንድሞት ነው ወይ የፈቀዱት ብዬ የማስበው ባይምሮ የሞት ጉዳይ ነው። እና ካታይሴ አለኝ ጓደኛዬ ማለት ነው። እና ዞር አደረገኝና ከአሸዋው ውስጥ ውሃ እያፈሰሰ አየዋለሁ። እና ትንሽ ውሃ ካፈሰሰ በኋላ አሁን ጠጣ አለኝ። ምንድን ነው ብዬ እንደዚህ ልጠጣ ስል እንዲህ አለ፣ በምልክት ነው። እንዲህ ብትጠጣ ትሞት ነበር አለኝ። ለካ ጨውነት ስለነበረው ያንን ብጠጣ ድርቅ እላለሁ ማለት ነው። እና የሚገርም ነው ያቺ ቀን በሞትና በሕይወት መካከል ነበርኩኝ። ለሞት የመሰለኝ ነገር እግዚአብሔር ለመልካም ሲለውጠው አየሁኝ እና ያችን ውሃ ጠጥቼ እንደገና ጉዞ ጀመርኩኝ። ይሄ የጨው ባህር የሚባለው ቦታ እንደዚህ ስትመለከችው ሰማይና መሬት የተጋጠመበት ነው የሚመስለው horizon ኑ በቃ እና ከሩቅ ሲመለከት እና እዛ ጋራ ሊደክምህ ይችላል ብለው እያሉኝ እውነትም ጉልበቴ እየዛለ ሲመጣ አየሁኝ። እና ከልቤ ጋራ እግዚአብሔር ሲነጋገር የነበረው ነገር በጣም ትዝ ይለኛል። ያቺ ቀን ብዬ ምለው ይሄ ነው። አሁን ዘመድ ቢኖርህ ዘመድ ይረዳሃል ያለኝ። ከራሴ ጋር ነው የምነጋገረው። ገንዘብ ቢኖርህ ገንዘብህን ትጠቀምበታለህ ወይ? በረሃ ነው፣ አይሮፕላን የለ ወይም ታክሲ የለ፣ ምንም ነገር ማድረግ የ transportation እንደው አቋርጬ እሄድበታለሁ የሚባልበት ቦታ አይደለም። እና ቀና ብዬ ሳይ ሰማይ ነው፣ ዝቅ ብዬ ስመለከት ያ የጨው ባህር ነው። ስለዚህ እኔና እግዚአብሔር ነው እና እግዚአብሔር ላይ ፍጹም እንድታመነው ፈጽሞ በቃ እምነቴ በእግዚአብሔር እንዲሆን፣ እምነት በእግዚአብሔር እንዲሆን ዛሬ አስታወቅኩ የሚለው ቃል ነበር ወደ ልቤ የሚመጣው። ምንም completely ይሄ ይረዳኛል ያ ያደርግልኛል የማይባልበት።
የተነገረኝ ነገር በአይምሮ ይመጣል። እዛ ላይ ሊደክምህና ልትሞት ትችላለህ፣ ተጠንቀቅ እንዳትደክም። ስለዚህ እግዚአብሔር በዛች በበረሃ የተናገረኝ ያቺ ቀን ዛሬ አስታውሼ እናገራለሁ እና በሕይወቴ ምዕራፍ ላይ ደንበኛ mark ትታለች እና ለእኔ ደንበኛ turning point ነው። እግዚአብሔርና እኔ ብቻ፣ ዘመድ የለም፣ ገንዘብ የለም። ከዚህ በኋላ የገባሁበት ቦታ ላይ እችን እንዳትረሳለኝ እግዚአብሔር እና እግዚአብሔርም እየረዳኝ ያንን በረሃ አለፍኩኝ። ዲክል የሚባል ቦታ ላይ ደረስኩኝ። ከዲክል ወደ ጅቡቲ ገባሁኝ። ጅቡቲ ከተማ ውስጥ ከገባሁኝ በኋላ ያችን ቀን ረሳኋት እና ቶሎ ደብዳቤ መጻፍ ጀመርኩኝ። በአንድ ጊዜ እንደው በአስቸኳይ ያወጡኛል ብዬ የማስባቸውን ሰዎች ወደ እንግሊዝ ሀገር እየጻፍኩኝ እባካችሁ ቶሎ አውጡኝ እያልኩኝ፣ አንድ አጎቴ ልጅ ነበረ፣ በቃ እሱ ሁሉ እንዲያወጣኝ እጽፍለታለሁ እና ለ3 ወር ያህል ምንም መልስ የለም እና ትንሽ ተስፋ እየቆረጥኩኝ መጣሁኝ። እንዴት እነዚህ ዘመዶቼ አቅም አላቸው፣ ይችላሉ። እሱን እንዲያውም cousin ኤን ወደ ግብፅ ሄዶ ከግብፅ ወደ እንግሊዝ ሀገር የሄደበትን መንገድ አውቃለሁ፣ ማን ጋር እንደሚኖር አውቃለሁ በዛ ጊዜ እና በሰዓቱ አቅም አላቸው ብዬ የምላቸው ሰዎች ስለነበሩ እንዴት እንደዚህ ይደረጋል? እንዴት እኔ እዚህ ነኝ እያልኩት ዝም ይላል? እኔም ደግሞ በሰዓቱ እሱ እንዲወጣ ረድቸው ስለነበረ በአንዳንድ ነገሮች ሰዎችን communicate እና connect በማድረግ እና የቤተ ክርስቲያን ፕሮግራም ላይ የሙሴ እናት ሙሴን ለ3 ወር ያህል አቅፋ ያዘችው። ከ3 ወር በኋላ ደግሞ ምንም ማድረግ ስለማትችል እና ስላልቻለች ልጇ እንዳይገደልባት ፈርታ ነበር ያቀፈችው። ከ3 ወር በኋላ ለእግዚአብሔር ለቀቀች ወይንም ባህር ላይ ያስቀመጠችው። እግዚአብሔርም ከዛ አነሳ። ቃሉ ለሌሎች እንዳልመጣ ለእኔ ብቻ እንደመጣ ነው እና ያችን ቀን እግዚአብሔር አስታወሰኝ። እግዚአብሔርን ብቻ እንድታመን፣ ዘመድ እንዳልል፣ ገንዘቤ እንዳልል የተናገረኝ፣ በዛ በበረሃ ላይ የተናገረኝን ረስቼው የነበረውን አስታወሰኝና እግዚአብሔር ሆይ ይቅር በለኝ። በቃ ለካ ከ3 ወር በኋላ ነው ይህንን ቃል ያመጣውና ልክ 3 ወር ሙሉ ነገሩን እንቅ አድርጌ ይዤ ነበረ። ዘመድ ቶሎ ያወጣኛል፣ እኔ ዘመድ አለኝ፣ ለሰዎች ሁሉ የምናገረው፣ ምንም ያህል ጊዜ ጅቡቲ አልቆይም፣ በአስቸኳይ። እግዚአብሔር እዛ ጋር የተናገረኝ ዘመድህ ያወጣሃል ወይ፣ ገንዘብህ ያወጣሃል ወይ? ልክ ያችን ንስሐ ስገባ እንደገና እግዚአብሔር turn around አደረገ። Turning point ሆነልኝ ለእኔም በቃ እና እግዚአብሔር ሆይ ይቅር በለኝ ብዬ ስል የሚያስገርመው ይሄም ነው። ከዛች ከ3 ወር በኋላ ፖስታ check ላደርግ ሲሄድ የዛ የአጎቴ ልጅ cousin ኤ ደብዳቤ መጣ። እሱ የጻፈልኝ የመጀመሪያው sentence የሚያስገርም ነው። አንተ ከኛ ይልቅ እግዚአብሔርን የምታምን ሰው አልነበርክም ወይ? ይሄ deeply ስለ እግዚአብሔር ነገር በጣም አውቆ አስረድቶ የሚናገር ሰው አይደለም። እና ምን ነው የደብዳቤ መንፈስ በጣም የተጨነክ ግራ የገባ ይመስላል። እግዚአብሔርን በቃ እንደገና እግዚአብሔር ያችን ቀን አስታወሰኝ። አሁን ያ ሰው ያንን ደብዳቤ ይጽፋል ብዬ አላስብም ነበር እና ከ3 ወር በኋላ ከእግዚአብሔር ጋር በተስማማሁበት ሰዓት ያቺ ደብዳቤ እንደገና ያችን ቀን አስታወሰች። እግዚአብሔር ላይ ብቻ መታመን እንዳለብኝ፣ እግዚአብሔር ብቻ እንደሚያወጣ፣ እግዚአብሔር ብቻ እንደሚደርስ፣ በተቆረጠ ሰዓት እግዚአብሔር ጣልቃ እንደሚገባ። በእርግጥም ያ cousin ኤ አይደለም ከዛ በረሃ ላይ ያወጣኝ ወይንም ገንዘቤ አይደለም ያወጣኝ፣ የእግዚአብሔር ምሪት ነበረ። ነገር ግን ጅቡቲ ስገባ ረሳሁትና እግዚአብሔር የሚለውን ነገር ወደ ጎን አድርጌ አጎቴ ልጅ አልኩኝ። በተለያየ ጊዜ ላይ ያቺ ቀን ብዬ የምላቸውን ነገሮች እግዚአብሔር mark እያደረገ፣ ምልክት እያደረገ ያሳለፈኝ ነገር ብዙ ትዝ ይለኛል እና የጅቡቲው ታሪክ እግዚአብሔር ወደዛ ከመለሰኝ በኋላ ከጅቡቲ ወደ ግሪክ ነው የሄድኩት እና ታሪኩ ረዥም ነው። በእያንዳንዱ ያቺ ቀን ብዬ የምላት እግዚአብሔር ላይ ብቻ እንድታመን ያደረገበት ነገር እግዚአብሔር ብዙ ነው እና ከጅቡቲ ስወጣ ይህንን ማለፍ አልፈልግም። ከጅቡቲ ስወጣ የጅቡቲ ወገኖችና ክርስቲያኖች ከጅቡቲ
ብዙ ቆየህ ጅቡቲ?
አንድ አመት ተኩል ቆየሁኝ።
ያቺ ለእኔ የትምህርት ቤት ሰዓት ነበር፣ መሰሪያ ነበረች። Fully እግዚአብሔር ላይ መታመን፣ እግዚአብሔር ላይ መደገፍን በጣም የተማርኩበት ሰዓት እና ጥሩ ትምህርት ቤት ነው። ምናልባት እንደው ቀጥታ ከአዲስ አበባ ወደ ሌላ ሀገር ቢወስደኝ ኖሮ ምን ይሆን ነበር እላለሁ። እና ደንበኛ ትምህርት ቤት ነው። በየትኛውም አይነት ሁኔታ የማላገኘው የትምህርት ቤት ናት። እና ከጅቡቲ ስወጣ በጣም ቆንጆ የ gift ወረቀት አድርገው በልዩ አይነት ሁኔታ ሰጡኝ። ወደኋላ ልመለስ፣ አንድ ነገር እችኛዋን ከዚህኛው ጋር ላገናኝልሽ ያቺ ቀን። ምክንያቱም በበረሃ ላይ እየመጣሁኝ ያችን መጽሐፍ ቅዱስ ይዤ እያነበብኩኝ፣ ብዙዎቹ የእስልምና ሃይማኖት ተከታዮች ናቸው እና የምተኛበት ቦታ ላይ እና አሸዋ ላይ
አብራችሁ እየተሰደዳችሁ ያላችሁ ማለት
No፣ እነሱ መንገድ አሳዮች ናቸው። አዎ፣ መንገድ አሳዮች ናቸው። እና አንድ ሰፈርና መንደር ስገባ፣ ይህንን ላልፈው የሚገባኝ አልነበረም። አንድ መንደርና ሰፈር ስገባ ትንሽ ጎጆ ውስጥ አስቀመጡኝ። እዛ ተቀመጥ ብለው እና ጎጆ ውስጥ አስቀምጠውኝ ለመጀመሪያ ጊዜም ሆነ ለመጨረሻ ጊዜ የግመል ወተት የጠጣሁበት ያን ጊዜ ነው። የግመል ወተት ሰጡኝ። እንደገና ደግሞ I think የፍየል ስጋ ይመስለኛል፣ እሱን ጠብሰው በአለት ላይ አድርገው ሰጡኝ እና በጣም ተንከባከቡኝና በጣም ገረመኝ። ወይ ጉድ፣ እግዚአብሔር እንደዚህ በዚህ በበረሃ እዚህ ያደርሰኛል እና እንደዚህ ይመግበኛል እያልኩኝ መዝሙር 124 ላይ እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል የሚል እያነበብኩኝ አፋሮቹ ጠሩኝ እና አሉኝ። እና እሺ ብዬ ስወጣ ከዚህ ከወገባቸው በላይ ራቁታቸውን ናቸው። ጦር ይዘዋል፣ ጠመንጃ ይዘዋል። ወዴት እንደሚወስዱኝ አላቅም። እና እነሱ ከፊት እኔ ከኋላ። የማነበው ቃል እግዚአብሔር ከኛ ጋር ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ ነው። ጠላት ክፉ አይደለም። ወደዛ እየሄድኩኝ በቃ መስዋዕት ሊያደርጉህ ነው። ድሮ ልጅ ሆኜ የማየው ፊልም ሁሉ መጣብኝ። የ Red Indian ፊልም በቃ ሲጮሁ ሲዘፍኑ ሁሉ ያሳየኛል። በአይምሮዬ ነው ግን። እና አሁን በቃ sacrifice ሊያደርጉ ነው፣ መስዋዕት ሊያደርጉ ነው፣ በቃ ሊያንጠለጥሉህ ነው። እነሱ ከፊቴ እየሄዱ፣ ለምን እንደጠሩኝ አላውቅም። እነሱ ከፊቴ እየሄዱ እኔ ከኋላ ተከትዬ እሄዳለሁ። እና አይምሮዬ ውስጥ የሚመጣው ይሄ ነው። እንደገና ደግሞ እግዚአብሔር ከኛ ጋር ባይሆን ኖሮ የሚለው ነገር ይመጣብኛል። ልክ አንዲት ጎጆ ውስጥ ስገባ የሆነች ሴትዮ ተኝተው ያሳዩኛል። ምንድን ነው ብዬ ስላቸው ሐኪም አሉኝ። እኔ ሐኪምነት ሙያውም የለኝም እውቀቱም የለኝም። ለምንድን ነው ሐኪም ያሉኝ መሰለሽ? ስንራመድና ስንሄድ አንድ ቦታ ላይ ትንሽ ባህር ደርሰን እሱን መሻገር አቃተኝ። ከጌታ በፊት ውሃን በብርጭቆ እንጂ እያልኩኝ የምቀልድ ሰው ነበርኩኝ እና ዋና አልችልም። ስለ አሁን እንዳትጠይቅኝ፣ አሁን ትችላለህ ወይ እንዳትይኝ። እና እዛ ጋር ስደርስ ምልክት አሳዩኝ። እኔ አልችልም ስላቸው ተቆጡ። በተለይ አንዱ በጣም ተቆጣ። ሌሎቹ ይነጋገራሉ፣ የሚሉትን ነገር አልሰማም እና ተመልሰህ ሂድ ይለኛል። አዞ እያየሁኝ ጅብ እያየሁኝ ነው የመጣሁት እና የአዲስ አበባ ልጅ ነኝ እና ምንም የማውቀው ነገር የለም። ተመልሼ ለመሄድ እንኳን ከ3 ቀን በኋላ ሰማው የእግዚአብሔር እጅ ስለነበረ ተመካክረው እኔን ለማሻገር ወሰኑ። አሻገሩኝ። ያ ተመልሰህ ሂድ እያለ ይቆጣ የነበረውን የሆነች ነገር ነደፈችው ሊሻገር ሲል። እና ከወጣን በኋላ እየተጯጯሁ ይከቡታል እና እኔ ዝም ብዬ አያቸዋለሁ። ምን እንደሆነ አላቅም። እና ይጮሃል ሰውየው። አሁን እንደዚህ ጠጋ ብዬ ስመለከት ያው ፍርሃትም አለ ሰዎቹን እና እንደዚህ ስመለከት ይጮሃል እግሩን ይዞ። እንዴት እንደመጣልኝ ከየት እንደመጣልኝ አላቅም። ብቻ ድንጋይ፣ የሆነች ድንጋይ ፈልጌ ቆይ ዞር በሉ ዞር በሉ ብዬ የያዘበት ቦታ ላይ እንትን በጣሁት ነው የሚባለው፣ በጥቼው ደም ትንሽ እንዲፈሰው አደረኩኝ። ከአንዱ ወስጄ እዚህ ጋር አሰርኩኝ እና ይሄ አሁን ምንም experience እንዴት እንዳደረኩኝም አላውቅም። እግዚአብሔር ሁሉ ነገር ለምክንያት እንደሚያደርገው ነው የማየው። እና ትንሽ ተነፈሰ። ለካ ያቺ የነደፈችው poison ልታረገው ነበር ማለት ነው።
እና መንገድ ላይ ደሴ ላይ አንድ ልጅ የሆነ tetracycline ሰጥቶኛል። ውሃው ቢመርህ እንኳን እንደው እና እንትን ብሎ አንቲባዮቲክ እንዲሆን ማለት ነው። እሷን ስቅም አይተው ነው ሐኪም ያሉኝ መንገድ ላይ። እና ሐኪም አሉኝ። ይሄኛው ሰውዬ ደግሞ እንደዛ አድርጌ ያለው ሴትየዋን ስመለከታት ጥይት በዚህ ተገብቶባታል። በአንድ አጥንት ነው የተንጠለጠለችው። እግሯም እንደዚሁ በጥይት ተመቶ በኋላ ነው እንደዚህ በምልክት ነው የሚያሳዩኝ፣ ተንጠልጥሏል። ሐኪም ብለው አክማት ነው የሚሉኝ። እምቢ ብዬ ካልኩኝ ጠበንጃና ጦር የያዙ ሰዎች ናቸው። እያወቅኩኝ እምቢ ያልኩኝ ነው የሚመስለኝ። እሺ ብዬ እንዳልል የሰው ሰው ልገል ነው። ምንም እውቀት የለኝም። እና ግራ ገባኝ። ዝም ብዬ እየተመለከትኩኝ ያቺ ያ ልጅ የሰጠኝ tetracycline ወደ አይምሮዬ መጣች። እነሱ አልነበሩም እየመሩኝ የሚሄዱት። አሁን ዶክተር ሆንኩኝና እኔ ሐኪም ተባልኩኝና እኔ መሪ ሆንኩኝ። ወደ ነበረችው ጎጆ ትንሽ bag ይዣለሁ። ያችን tetracycline አመጣሁኝና ዱቄቱን ቁስሏ ላይ በተንኩኝ። ለምንድን ነው ያደረግከው? አሁንም ብትጠይቂኝ አላውቀውም። ከዛ በኋላ እሷን በተንኩኝና ውሃ አልኩኝ። እንደ ልክ እዚህ ዶክተሮች የሚያደርጉት አለ አይደለም? ውሃ አምጡ አልኩኝ። በውሃ አጠብኩኝ። ከዛ በኋላ ጅቡቲ አልኳቸው። እቺ ሴትዮ ጅቡቲ ካልደረሰች ትሞታለች። እና በዛ ነው እየተመራሁኝ የሚመጣው። እና መንገድ ላይ ስንሄድ ጅቡቲ እስከምንደርስ ድረስ፣ ወደዚህ ነው ወደኋላ የመለስኩሽ፣ ለሴትዮዋ የሚደረገው እንክብካቤ ለሐኪሙ የሚደረግ ነበር። ሐኪሙ እንግዲህ እኔ አይደለሁም። ሻይ ሲያፈሉ ሻይ፣ ቴምር ሲሰጡ ቴምር፣ በቃ ሐኪም እያሉ። እና ሐኪም የሚለው ነገር ጅቡቲ ከደረስኩኝ በኋላ ረዥሙን ታሪክ ለማሳጠር ያረፍኩባቸው ሰዎች እሱም ራሱ የራሱ ታሪክ አለው። እዚህ እንደዚህ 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 ሆና የመጣች ሴትዮ አለች ብዬ ስነግራቸው ይሄ ፕሉቶ የሚባል ሆስፒታል አለ፣ እዛ እንሂድና እንመልከታት አሉ። እዛ ልንመለከታት ስንሄድ ሴትዮዋ በሕይወት አለች፣ እግሯ ግን ተቆርጧል። ምክንያቱም በጣም poison ይሆናል ብለው ነው። እና እኔን ስታይ እሷና አስታማሚዋ ዘመዷ ሐኪም ሐኪም አሉ። ንገሩልኝ ሐኪም አይደለሁም፣ የሐኪምም እውቀት የለኝም ብዬ ስል ነው አሉ። አልሰማም፣ ሐኪም ነው እኛን አድነው። ስለዚህ በበረሃ ላይ ሐኪም የሚል ስም ተሰጥቶ ነበር ማለት ነው። እና በምንም አይነት ሁኔታ እግዚአብሔር ያደረገውን ነገር የማልረሳበትን ነገር ያችን ቀን ብዬ የምልበትን ነገር እግዚአብሔር አድርጓል። እና እግዚአብሔር ያንን ለመውጫ ነው የተጠቀመው። ቅድም እንዳልኩሽ የጅቡቲ ልጆች gift ሰጡኝ። Gift ቷ ደግሞ እዚህ ላይ ነው እንግዲህ የጅቡቲን ታሪክ የምጨርስልሽ። Gift ቷ በ gift ወረቀት ተደርጎ አቴንስ ግሪክ ስትገባ ነው የምትከፍታት አሉ። እንዴት curious እንደሆንኩኝ በጣም በቃ እቺ ነገር ምን ልትሆን ትችላለች፣ ውስጧ ምን ይዛለች? አሁን አንቺ እንኳን curious አልሆንሽም፣ ምን ሊሆን ይችላል? እና እንዳትከፍታት ተብያለሁ። የጅቡቲ ልጆች ናቸው፣ ገንዘብ ሰጡኝ ማለት አልችልም። በዛች ገንዘብ የላቸውም። እና ግን ምን ሊሆን ይችላል እና እንትን ስል የሚል ነገር አለ። እንደዚህ ስነቀንቀው እንዴ ምን ወርቅ ነው የሰጡኝ? ምንድን ነው? በጣም ግራ ገብቶኛል። እንደው አጠራቅሙ እና ልክ ግሪክ ስደርስ ከፈትኳት በተባልኩት ቃል መሰረት ግሪክ ስደርስ ስከፍት የጅቡቲ አፈር ነው። እስካሁን አለች። እንግዲህ 30 ዓመት ማለት ነው አለች። እስካሁን ተቀምጣለች። ለልጆቼ ሁልጊዜ ያሳያቸዋለሁ። ቤተክርስቲያን ስሰብክ በተለያየ ጊዜ አውጥቼ አስቀምጣታለሁ። ከሱ ጋር የተነገረኝ የእግዚአብሔር ቃል እግዚአብሔር አምላክህን እንዳትረሳ ተጠንቀቅ፣ የእጄ ብርታት ጉልበቴ ይህንን ሀብት አመጣልኝ እንዳትል ዘዳግም ምዕራፍ 8 ላይ ያለ ቃል ተሰጥቶኛል። ስለዚህ ያቺ ቀን ለእኔ በጣም ትልቅ turning point ናት። ካናዳ ልግባ፣ ግሪክ ልግባ፣ ያቺ ቀን ለእኔ እንደ anchor እግዚአብሔርን እንዳልረሳ፣ የማደርገውና የሚሆነው ነገር ሁሉ ከእግዚአብሔር እንደሆነ እንድረዳ አድርጎኛል።
መቼም እንዳትረሳት አድርጎሃልም።
በጣም።
እንደ ምክንያትም ነው እኮ አፈሩን የተጠቀመው። ልርሳ እንኳን ብትል ወደዛች ቀን ይመልሳል። ምድረ በዳ ላይ፣ በረሃ ላይ ወደ አሻገረ ጌታ።
በጣም።
በጣም ደስ ይላል ፓስተር። እንግዲህ ያው እግዚአብሔር ሲነካም እንዲሁ አይደለም፣ እግዚአብሔር ሲለውጥ እንዲሁ አይደለም። ዛሬ ላይ የምትደርስበትን ያው አስቀድሞ በማህፀን ሳለን ያውቃል እግዚአብሔር። ዛሬ እንድትደርስ ያ ማለፊያ ሆኗል። ያቺ ቀን በረሃ ላይ ቀርተክ ነበር። እግዚአብሔር ባይደርስ፣ እሱ ባይመጣልህ፣ ያቺ ቀን ባትሆን ዛሬም እንደዚህ ቁጭ ለመነጋገር አንችልም ነበረ። ጌታ ስሙ ይባረክ። እሺ ፓስተር፣ አሁን ካናዳ ነው ያለኸው። ከዛች ቀን በኋላስ እንዴ ምን ሆነ? እንደው በቃ እያስታወስክ ነው። ከዛ በኋላ እግዚአብሔር እንዳትረሳ አደረገ፣ ህይወትን ቀየረ። እሱን መቼም ሙጥኝ እንድትል፣ በምንም ሁኔታ በማግኘትም በማጣትም እንዳትለወጥ አደረገ በዛች ቀንና አሁንስ ምን አይነት ሁኔታ ላይ ነህ? ያው እግዚአብሔር ነክቶ ብቻ አይተውም አይደል? ለብዙዎች ደግሞ እንድንተርፍ ያደርጋል። ወደኛ ህይወት ሲመጣ ለእኛ ብቻ አይደለም መጥራቱ፣ ደግሞ ለብዙዎች እንድንሆን ነው። እና አሁንስ በምን አይነት ሁኔታ ላይ ነህ?
ግሪክ ከባለቤቴ ጋር ስንጋባ አንድ የዘመረችው መዝሙር ነበረ። እንዘምር ብላለችኝ እና መዝሙሩ ለብዙ ጊዜ ያህል ያበሳጨኝ ነበር።
ለምን?
የመዝሙሩ ሀሳብ በአምላክ ፈቃድ ማደሬ ኦ ደስታዬ ክብሬ ክብሬ፣ አለኝ የምለው አንዳች ባይኖረኝ ድሃ ቢያደርገኝ የሚል አለበት። ምን ልሁን ብለሽ ነው ድሃ ቢያደርገኝ ብለሽ የምታዘምሪኝ በዛን ቀን እያልኩኝ ብዙ ጊዜ እላታለሁ። እና በእውነት እግዚአብሔርን አመሰግናለሁ ስለ ባለቤቴ። ከኔ በስተጀርባ ያለችው እሷ ናትና ብዙ ነገር በማደርገው ነገር እና ከዛ ካለፈ በኋላ ብዙ ነገሮች፣ መልካም ነገሮች ሲመጡ ይረሱ የለም? እና እግዚአብሔርን አገልግል ብሎ አንድ የእግዚአብሔር ሰው፣ የውጭ ሀገር ዜጋ ነው፣ ግሪክ ሀገር ሲለኝ no, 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 no፣ እኔ እግዚአብሔርን በሙሉ ጊዜ አላገለግለውም፣ ወይ lawyer ነው የምሆነው፣ ከዛ በኋላ ነው የማገለግለው። በጣም lawyer መሆን እወድ ነበረ። ሕግን ማጥናት በጣም እወድ ነበር። በልጅነቴ ከፍተኛ ፍርድ ቤት ሄጄ ዝም ብዬ ቁጭ ብዬ case ሁሉ አዳምጥ ነበረ። እና እንደዛ በጣም በጾምና በጸሎት ቆይቼ ነው እግዚአብሔር እንደዚህ የተናገረኝ አለኝ እግዚአብሔር ሰው። እና no አልኩት። እና no ብዬው ነው ከግሪክ ሀገር ባለቤቴን አግብቼ ወደ ካናዳ የገባሁት። ከዛ ከደረስኩኝ በኋላ የተለያዩ ትምህርት ቤቶች ገባሁኝ እና ትምህርት ጀምሬ first year ጨርሼ እግዚአብሔር አልለቀቀኝም በተለያየ አይነት መልኩ እና ወደዛች ቀን ይመልሰኛል። እግዚአብሔር አምላክህን እንዳትረሳ። አይ እኔ አልረሳውም እኮ፣ እግዚአብሔርን በፈለገ አይነት መልኩ አገለግለዋለሁ እያልኩኝ ከእግዚአብሔር ጋር እታገላለሁ። እና እግዚአብሔር በራሱ በሆነ መንገድ አቅጣጫዬን ቀየረው። እንደው ታሪኩ ብዙ ነው እና ሴኔካ ኮሌጅ የሚባል business administration ጀምሬ first year ጨርሼ በዛው ቀጥላለሁ ስል እግዚአብሔር እንዳቆም በሚነግረኝ አይነት ሁኔታ ሄጄ ልመዘገብ፣ ለ second year ስም ልመዘገብ ስል የእግዚአብሔር የተናገረኝ ነገር ትዝ አለኝ። እግዚአብሔር አምላክን እንዳትረሳ ያለው፣ ከዛም በላይ ደግሞ ጌታ በልዩ መልኩ የተናገረኝ ነገር ትዝ አለኝና ሬጅስትራሩ መጥቶ እያናገረኝ እሺ ቆይ መጣሁኝ ብሎ ወደ ሌላ ክፍል ሲገባ እኔ ፊቴን አዙሬ ስሄድ እና "Hey Michael, what's happened to you?" አለኝ። እንዲህ እንዲህ እያልኩት ሄድኩኝ። ምክንያቱም እግዚአብሔር የተናገረኝ ነገር ትዝ ብሎኝ እና ቀጥታ ወደ Bible college ነው ሄጄ የተመዘገብኩትና እግዚአብሔርን ማገልገል የሚለው ነገር ሲመጣ በጣም እንድደሰት አደረገኝ። እግዚአብሔር ሁለንተናዬን ለውጦ ማለት ነው። እና ለካስ እግዚአብሔርን ማገልገል የሚለው ከራሳችን ወጥተን ለሌሎች የሚጠቅምን ነገር፣ ለሌሎች የሚበጅ ነገር፣ ያውም የጊዜያዊ ሳይሆን የዘላለም የሆነውን ነገር መንገር፣ በሰዎች ሕይወት ውስጥ ተለውጦ ያ በጣም በጣም satisfied የሚያደርገኝ ነገር ለካ እሱ ነበር። ምናልባት ጠበቃ ብሆን በሽጉጥ እገደል ነበር መሰለኝ፣ አላቅም። አንዳንድ ጊዜ ያለ ቦታችን ስንገባ ብዙ ነገር እንትን ይሆናል፣ በቦታችን ስንሆን ነው። እና ትልቅ satisfaction የማገኝበት ነገር እሱ ሆኖ አገኘሁት እና ባለቤቴም ፈቃዷን ሰጥታ አብረን ጉዟችንን ጀመርን። እና እግዚአብሔርን ማገልገል የምለው ይሄ holistic የሆነ ነገር፣ ሰው በሁለንተናዊ ማንነቱ ተለውጦ፣ ተረድቶ፣ ተስተካክሎ እግዚአብሔርን የሚያመልክበትና የሚያመሰግንበትን ነገር ማድረግ። እና ይህንን የምለው ለምንድን ነው? ካናዳ ሆኜ church plant ሳደርግ እና የቸርቹን ስም እግዚአብሔር ሲሰጠኝ የፍቅር ወንጌል በል፣ ወንጌል ፍቅር ነው፣ አንተም እንደሱ መሆን አለብህ ብሎ ሲለኝ እና ቸርቹ ከተጀመረ በኋላ ከቸርቹ ጋር አብሮ የተሰጠኝ ራእይ አባቴ ድሮ አንድ አዲስ ዘመን ጋዜጣ ላይ የወጣ ጽሑፍ አጽፎ ነበር። ያለፈውን እናስታውስ፣ ያለፈውን እናስታውስ ብዬ በቶሮንቶ በሚወጣ ጋዜጣ ላይ አወጣሁኝ። ለምንድን? ጅቡቲ ያሉትን ወገኖችና ስደተኞች ለማምጣት ስፖንሰር ለማድረግ ወደ ውስጤ መጣ። ያን ጊዜ ቶሮንቶ የተጀመረ process አልነበረም እና ያችን ቀን እግዚአብሔር እንዳስታውሳት፣ እኔ እንደተረዳሁኝ ሌሎችን እንድረዳ፣ ወንጌሉ ከማስተማር ከመስበክ ባሻገር ሁለንተናዊ አገልግሎት መሆን እንዳለበት ይህንን እግዚአብሔር በውስጤ አምጥቶ በጣም ብዙ ሰዎችን ስፖንሰር እያደረግን ወደ ካናዳ ብዙዎች ገብተው ቆመው በቤተሰቦቻቸው ረድተው እየሄዱ ሳይ በጣም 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 ደስ ይለኛል። እና የካናዳ አገልግሎት ቶሮንቶ በጣም የምወዳቸው ወገኖች ናቸው ያሉት። እግዚአብሔር በፍቅር ከተማውን እንድናገለግል አድርጎናል። ከከተማ ደግሞ አልፎ አሁን እንዳልኩሽ በየስፍራው ያሉትን የተሰደዱትን ሰዎች እንድናመጣ እግዚአብሔር ረድቶናል።
እሺ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይሄንን ይመስላል። እንግዲህ ፓስተርን ያችን ቀን ሰምታችኋል። ምድረ በዳ ላይ በነበረበት፣ ማንም ከሱ ጋር ባልነበረበት ሰዓት፣ ገንዘብም ኃይልም ቢኖር ምንም በማይደረግበት በዛን ሰዓት እግዚአብሔር ከሱ ጋር ሆኖ ምድረ በዳን አሻግሮት ዛሬ ደግሞ ለእኛ እንደዚህ ሕያው ምስክር ሆኖ እንዲመሰክር የረዳው ያ እግዚአብሔር ዛሬም አለ፣ ዛሬም ይሰራል፣ ዛሬም በስራ ላይ ነው። እግዚአብሔር ለእሱ ሰርቶ የሚተው አይደለም። በእኛም ዘመን ዛሬም እየጠበቃችሁ ላላችሁ ደግሞ እግዚአብሔር ይሰራል። ሳምንት ደግሞ የዚህን ቀጣይ ክፍል ይዤላችሁ ቀርባለሁ። እስከ ሳምንት ሰላም ቆዩ።
ያችን ቀን አረሳት፣ ያችን ቀን ልባርካት፣ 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 ያችን ቀን አረሳት፣ ያችን ቀን።